ሲጋራ ሲጋራ ሲጋራ። ዝም በል አንተ። ቆይ ልቀቂ። ቆይ ልታሳብደኝ ነው ወይ የምትፈልገው ምንድን ነው? አንቺ እኮ ሊያሳብደን ነው እኮ መቲ። ሊሆን ልታስብ ነበረ። እሱን በእጅ ይዘህ prank አድርገህ ልታስብ ነበረ። ወይኔ መድበን፣ ወይኔ መድበን፣ ወይኔ ሌላስ ነገር እንዳለመደ በምን ታውቂያለሽ? ሲጋራ ከያዘ ተበላሽቷል። ተይኝ በቃ መቲ፣ በእናትሽን ተይኝ፣ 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 ተይኝ። እኔ ከውጭ መጥቼ በደህና ነገር ቤቴ መግባት አልችልም ማለት ነው ከዚህ ልጅ ጋራ። ምን አይነት ልጅ ነው?
ቁጭ አድርገሽ መምከር ነው እንጂ እንዲህ ተበሳጭተሽ መተሽ እኮ አይሆንም።
ኧረ እንደውም በእናትሽ በደገምኩለት ተነስቼ ምንድን ነው ደግሞ እዛ ጋ ያለው ነገር ደግሞ ይሄ ምንድን ነው እዚህ ላይ ለጠፋችሁት?
በጣም ነው የምወድሽ።
የዘጠኝ ወር ብቻ አይደለም የኔ አንቺ ነገር አያልቅም ቢነገር።
4 ዓመት በላይ በጫት ውስጥና በሲጋራ ውስጥ ነበርኩ። እናቴ በጣም የምወዳት ለዚህ ነው። በሱስ ውስጥ ተጨማልቄ እንደዛ ልጠፋ ባልኩበት ሰዓት ግን እሷ ጠዋት ማታ ሻማ እያበራች ስለኔ ነው የምትጸልየው።
ኦ ማማዬ የእናት ጓደኛዬ ማማዬ።
ይሄን ገበና የማወራው አንድ ወንድሜ ከተማረ ብዬ ነው እንጂ ይሄን ነገር የትም ቦታ አላወራውም።
ሰላም እንዴት ናችሁ? ውድ የመድኃኔ ቲዩብ ተከታታዮች፣ ዛሬ በህይወቴ ልሰራው ከምፈልጋቸው ቪዲዮዎች ውስጥ አንዱ ቪዲዮ ዛሬ ልሰራላችሁ ነው። ምንድነው ካላችሁኝ እኔና ማዘር በህይወታችን እጅግ በጣም የምንወደው አንድ ፎቶ አለ። ማዘር ሁሉ ነገሯ ያ ፎቶ ነው እና ያንን ፎቶ ዛሬ ለእናቴ አስዬ ይዤ መጥቻለሁ። ይህንን ስጦታ ግን ዝም ብዬ አልሰጣት። ዝም ብዬ ስጦታውን ከምሰጣት ይልቅ እናቴ ሳታስበው በተናዳ ባለችበት ሰዓት ነው የምሰጣት እና ማዘርን ደግሞ በተለየ መልኩ prank እናደርጋታለን። Prank የምናደርጋት በምን መሰላችሁ? እንግዲህ ማዘር በጣም በጣም በህይወቷ ከምጠላው ነገር ውስጥ አንዱ ሱስ ነው። ስለዚህ ዛሬ ወደ ቤት ስትገባ ሲጋራ ያጨስኩ አስመስዬ አሳያታለሁ። ይሄንን ስታይ እርግጠኛ ነኝ እጅግ በጣም እንደምትናደድ። በዛ በተናደደችበት ሰዓት ይህንን ስጦታ እንድታየው እናደርጋለን። እያንዳንዱ የማዘርን reaction አብረን እንከታተለዋለን። እባካችሁ ይህንን ቪዲዮ የምታዩ ሰዎች አብዛኞቻችሁ subscribe ሳታደርጉ ነውና የምታዩት። ሁሌም አዝናኝና አስተማሪ የሆኑ የቤተሰብ ቪዲዮ ስለሚደርሳችሁ ይህንን YouTube channel subscribe ማድረግ እንዳትረሱ። ደገፍ አድርጉን፣ እንቆሰቁሰዋለን። እንወዳችኋለን። ቀጥታ ወደ ቪዲዮ። እንግዲህ ይኸው ስጦታው እዚህ ጋር አድርጌዋለሁ። Prank የምናደርጋት ውጪ ላይ ነው። ያው ፈጣሪ ካንተ ጋር ይሁን በሉኝ። የከፋ አደጋ ብቻ አታድርስብኝ።
ደህና ጠላ ሲበላሽ እኮ ቅራሬ የለውም። አንተ ቆይ መቲ ልቀቂኝ በል። ምንድን ነው ያደረከው? አቃጥሎ ሊደፋኝ፣ አቃጥሎ ሊደፋኝ። ዝም በል አንተ። ቆይ ልቀቂኝ። ቆይ ዞር በይ። ኧረ ቆይ በእናትሽ ይሄ ልጅ ትመጣታለህ።
እሱ በእግዚአብሔር።
አንቺ ሲጋራ ሲጋራ መቲ ልጁ ምን ሆኖ ነው ግን?
ኧረ እኔ እንጃ በእናትሽ ምን ሆኖ ነው?
ወይኔ መድበን፣ ወይኔ መድበን፣ ወይኔ በቃ እኮ በእናትሽ የውስጥ የያዘውን ነገር እያየሽ መቲ በእናትሽ እያየሽ ምን ሆኖ ነው ግን ልጁ? ወይኔ ሌላስ ነገር እንዳለመደ በምን ታውቂያለሽ? ሲጋራ ከያዘ በእጁ ላይ ሲጋራ ላይ ወይኔ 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 በቃ ተይኝ፣ ተበላሽቷል ይሄ ልጅ በቃ
ይኸውልሽ መዲ አዳምጪኝ።
ተበላሽቷል። ተይኝ በቃ መቲ በእናትሽን ተይኝ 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 ተይኝ።
አይደለም እሱን ማናገር ያለብሽ ተረጋግተሽ ነው።
ወይ መረጋጋት
መጥፎ ነገር እኮ ነው።
ምን ሊሆን ገባበት? እንጀራ ነው ሱስ እንጀራ ነው መትዬ፣ ቆይ እንጀራ ነው ወይ የሚበላ አላጣ።
ይግባበት አይግባበት እርግጠኛ አይደለንም። ይኸውልሽ ወጣት ልጅ ነው። ይህ አዳምጪኝ መዲ፣ ወጣት ነው፣ ሰው ያደረገውን ማድረግ ያምረዋል። ግን ቀስ ብለሽ ተረጋግተሽ እሱን መክረሽ ማስተካከል ሲገባሽ እንደዚህ ከጮሽበት እኮ ይብስበታል።
መቲ ተይኝ በእናትሽ። ሰው ያደረገውን እኮ ማድረግ ማለት ሲጋራ ማጨስ አይደለም።
አይደለም።
ሰው ያደረገውን ማድረግ ማለት መቃምና መጠጣት አይደለም። ሰው ያደረገውን ማድረግ ማለት ይኸውልሽ፣ የሰው ልጆች ትልቅ ቦታ ሲደርሱ ስኬትን ነው መውሰድ ያለብሽ አንቺ።
ይኸውልሽ
ጥሩ ነገርን ነው መኮረጅ ያለብሽ እንጂ መጥፎ ነገር እንዴት ይኮረጃል?
አይኮረጅም። ግን መዲ
በእናትሽ ተይኝ። ወይኔ ኧረ በእናትሽ እንደው ወይኔ ተይኝ በእናትሽን በቃ።
አንቺ እንደዚህ ተበሳጭተሽ መዲ አታልቅሽ እባክሽን ተይ፣ ስሚኝ።
በእናትሽ ተይ፣ በጣም አናዶኛል።
አይደለም እኮ አውቃለሁኝ ያናድዳል፣ ግን በእናትሽን ቆይ ተረጋጊ።
እኔ ከውጭ መጥቼ በደህና ነገር ቤቴ መግባት አልችልም ማለት ነው ከዚህ ልጅ ጋራ። ምን አይነት ልጅ ነው?
ቁጭ አድርገሽ መምከር ነው እንጂ እንዲህ ተበሳጭተሽ መተሽው እኮ አይሆንም።
ምን አይነት ልጅ ነው? በእናትሽ ነው። ምንድን ነው ደግሞ እዛ ጋ ያለው ነገር? አይ ዛሬ እዚህ ቤት የሚደረገው ነገር።
Surprise mother፣ surprise አድርጋችሁ ብዬ ነው። የኔ ውድ እናት በጣም ነው የምወድሽ። እሺ እናቴ።
ሁሌም ያኑርሽ ማማዬ ሚስጥር ገበናዬ ኦ ማማዬ።
ይሄንን ለመስጠት ያ ሁሉ ምንድን ነው?
ማማዬ የእናት
ወይኔ መቲ በጣም ያምራል። ማርያምን ስማ።
በጣም እናቴ ይሄ ፎቶ ነው ያለን ሲጀመር እኔ እና እሷ።
ሁሌ እሷ ራሱ ይሄንን ፎቶ የኔና የቤቢ እያለች ራሱ በስልኳ ላይ የምታሳየኝ ፎቶ።
አዎ በእውነት።
እኔ በእግዚአብሔር
የእውነት ደስ ብሎኛል። ተባረክ እግዚአብሔር።
በጣም ነው ደስ
ሺ አጀብ ቢበዛ ቢከበኝ ወዳጅ ዘመድ ምድርን ባካልላት የት ብደርስ የትስ ብሄድ ቢሞላኝ ሀብትና ንዋይ ታምራት ቢሆንም ደስታ
እግዚአብሔርም በጣም ነው የሚያምረው ቤቢ በኢየሱስ።
እንደ አባ በእናትህ አታልቅስ የእኔ ጌታ፣
ስለምወድሽ እኮ ነው።
በእናትህ አታልቅስ። እሺ?
እናቴ ይሄ በጣም ስለምትወጂው ለዛ ነው ያደረኩልሽ።
አታልቅስ።
የኔ እናት እኔ በጣም ነው የምወድሽ እናቴ።
እንደዚህ ምን ነው? እኔም እወድሃለሁ።
ይሄ የኔ ማስታወሻ ነው እንግዲህ።
ተባረክ።
ወዳጅ ቢሉሽ ወዳጅ በወዳጅ ከወዳጅ በላይ ነሽ። እህት ቢሉሽ ወንድም ወንድም ሁሉን ታስንቅ።
እሺ ደግሞ ለምን ነው የምታለቅሰው? በቃ እኮ
አይ እኔ አንቺ ለማናደድ ምናምን ፈልጌ አይደለም እኔ
ገብቶኛል። በቃ ለማስተማር እንደሆነ አሁን ገባኝ እኮ።
እንጂ ያው ስጦታውን እንዲህ ዝም ብዬ ከምሰጥሽ በእንደዚህ አድርጌ ብሰጥሽ ይሻላል ብዬ ነው።
አንደኛ አስተማሪ ነው፣ እውነት ነው።
ሰዎች ትውልድን እያጠፋ ያለው ራሱ ቤተሰብ ነው።
ወላጅ አዎ treat ማድረግ አለበት።
ገብቶሻል? ትላንት አባቴ ሲለው ዞር ብለሽ ካላየሽው፣ እናቴ ሲልሽ ዞር ብለሽ ሳታየው፣ ዛሬ ላይ ከጠፋ በኋላ ልጄ ብትዩ ዞር ብሎ አያይሽም። ስለዚህ ቤተሰቦች በቁጣ፣ በዱላ፣ በጭቅጭቅ፣ እሱን ልጁን በመናገር በመስደብ አይደለም።
አዎ እውነት ነው፣ እውነት ነው።
ልጅ እንደዛ ሲሆን ይብስበታል። በተለይ ወጣት ስትሆኚ፣ teenager ላይ ስትሆኚ የበለጠ አርጊ ነው የሚልሽ፣ ትገፋፊያለሽ ያንን ነገር ለማድረግ። እኔም ያው እንደ ማንኛውም ወጣት ከእናቴ ስር ጠፍቼ ነበረ። ገብቶሻል? እናቴ ከምትጠብቀኝ ቦታ ወርጄ ወደማይሆን ነገር ውስጥ ገብቼ ነበረ። ግን ማንም አይደለም ከዛ ነገር ያው ከፈጣሪ በታች እናቴ ነው ታግላ ያንን ከዛ ነገር ውስጥ እንደወጣ ያደረገችኝ። ገብቶሻል? ሱስ አስቸጋሪ ነገር ነው። ሱስ ውስጥ እንዴት እንደምትገቢ አታውቂም።
እውነት ነው። እውነት ነው። በጣም ከከፋ ቦታ፣ በጣም ከመጥፎ ቦታ ላይ ነው እኔ ያወጣሁት። አወጣሁት አይደለም ያወጣልኝ መድኃኔዓለም እና ክብሩን እሱ ጠቅልሎ ይውሰድ። ሰዎች እንዲማሩ ነው ሚስጥር የምትናገሪው እኮ አንቺ የተደበቀ ነገር የምታወጪው ለሰው ትምህርት እንዲሆን ነው። ይወጣል ከማይባልበት አዘቅት ውስጥ ነው የወጣው።
እኔ በልጅነቴ ስራ ስጀምር ብዙ ነገር ነው የሚጓደልብሽ። ገብቶሻል? ግን ሱሱ ስትገቢ በብዙ አይነት መንገድ ትገቢያለሽ። አንዳንዴ ነገሮች ሞልቶልሽ ትገቢያለሽ። አንዳንዴ ደግሞ ነገሮች ሳይሞሉልሽ አተሽ ደግሞ ትገቢያለሽ። እኔ አጥቼ አይደለም የገባሁት። ብዙ ነው፣ ሰፊ ነው site ኡና እንዴት አድርጌ ይሄን ጨርሳለሁ ስል ለምን እችን እኮ ብትሞክርበት ሱስ ጫት ብትቅምበት እኮ ይሄ ነገር ለአንተ ቀላል ነው ወዲያው ትጨርሰዋለህ ተብዬ ለስራ ብዬ ነው። አይተሻል፣ ስስ ጎንሽ ነው ስራ። አዎ ለእኔ ስራ ስስ ጎኔ ሆነብኝ እና በዛ በስራ ገባው። ገብቶሻል። ስገባ በጣም እንዴት ሰፍቶኝ እንደገባው ስወጣ ግን ከበደኝ። ገብቶሻል። ብዙ ነገር ነው ያባከንኩት። ይሄ ነገር እናቴ በጣም የምወዳት ለዚህ ነው። ገበናዬ ናት። እውነቴን ነው የምልሽ። እኔ ሰው ሁሉ የሚያውቀውና እናቴ ግን ለእኔ የሸፈነችልኝ ነገር በጣም ብዙ ነገር ነው። ማንም ሰው የኔን ነገር አያውቅም። እናቴ ሆዷን ቋጥራ ነው የያዘችው። ሁሌ ስለ እኔ ስትጠይቅ ልጄ መልካም ልጅ ነው፣ ልጄ እንዲህ ያደርጋል፣ ልጄ እንዲህ ነው ነው እንጂ የምትለው አንድ ቀን ተሳስታ ልጄ እንዲህ እኮ ነው እንዲያደረገኝ ብላ አንድ ቀን አውርታ አታውቅም። ለሁሉም ሰው እኔ ስጠፋ እየጠፋው በመጥፋት ጎዳና ውስጥ ሆኜ በሱስ ውስጥ ተጨማልቄ እንደዛ ልጠፋ ባልኩበት ሰዓት ግን እሷ ጠዋት ማታ ሻማ እያበራች ስለ እኔ ነው የምትጸልየው። ወንድሞቼ አንድ ነገር ልንገራችሁ። በዚህ ሰዓት ላይ ለስራ ተብሎ ይጀመራል፣ ጊዜ ማሳለፊያ ተብሎ ይጀመራል፣ መዝናኛ ተብሎ ይጀመራል፣ መደበሪያ ተብሎ ይጀመራል። ግን ጥሩ አይደለም ወንድሜ፣ መጥፊያችን ነው የሚሆነው። እኔ 4 ዓመት በላይ በጫት ውስጥና በሲጋራ ውስጥ ነበርኩኝ። ለ4 ዓመት በላይ እግዚአብሔር ይመስገን፣ እግዚአብሔር አድኖኝ ከዚህ ሱስ ተላቅቄያለሁ ነው። ሱስም በተውኩለት ነው እግዚአብሔር ህይወቴን የቀየረው። ሱስ ማለት አንዳንዴ መክሊትህንም ይይዝብሃል። ሱስ ማለት ህይወትህን ሁሉ ነው የሚይዘው። በሱስ ጎዳና ውስጥ ስሚ፣ ሴጣን ላመሉ አይከለክልሽም ሱስን። አንድ ነገር ልንገርሽ፣ ዛሬ ላይ በሱስ ውስጥ ያሉ ሰዎችን ፈተና አንድ ነገር ልንገርሽ። ትናንት ሲጀምር በጓደኛ ግፊት ይጀምራል፣ ግን በዙሪያው አንድ ሰው የለም። እኔ በህይወቴ 4 ዓመት ሙሉ ምሳ ልጋብዝህ ያለኝ የለም። ግን ለሱስ ማጠናከሪያ ግን ገንዘብ አያጡም። ሱስን ካቆምኩኝ አሁን አመት ከምናምን አልፎኛል። 2 ዓመት almost ሆኖኛል። እግዚአብሔር ይመስገን በ2 ዓመት አይደለም በ7 ወር ውስጥ ትልቅ ለውጥ አይቻለሁ። ይሄ የእግዚአብሔር ጸጋ ነው። በሱስ ምክንያት ግን ጸጋችንን እየተነጠቅን ነው። በሱስ ምክንያት እየጠፋን ነው። በሱስ ምክንያት አጋንንት እየተጫወተብን ነው።
አዎ በእውነት አዎ ከባድ እውነት።
እባካችሁ ዛሬ ላይ በምቾት የጀመራችሁት ሱስ ነገ ላይ ደክርታችሁ ልብሳችሁ ተበጣጥሶ ከላያችሁ ላይ አልቆም ሱሱ ከእናንተ ጋር ይቀራል። እኔ ከቀለም ጋር የጀመርኩት ሱስ ቀለሙን ስተው አብሮ አልተወኝም። ምንም ሳያጣ ቤተሰብሽ ዘመዶችሽ ምንም ሳያጡ አንቺ ሰውን ሄደሽ አባ እንዴት ነው ምናምን ብለሽ ዝቅ ብለሽ ለሱ ማይሆን ነገር ሰርተሽለት ብር ተቀብለሽ ትወጫለሽ። እኔ ለሱስ ቆሻሻ ደፍቼ 50 ብር ተቀብዬ አውቃለሁ። ይህን ያህል ግን የሆንኩት ትላንት ለስራ ብዬ ገንዘብ አገኛለሁ ብዬ የጀመርኩት ሱስ ነው። ይሄን ገበና የማወራው አንድ ወንድሜ ከተማረ ብዬ ነው እንጂ ይሄን ነገር የትም ቦታ አላወራውም።
አዎ እውነት ለመናገር አላዛር በዚህ ውስጥ ሆኖ ማለት ነው እንደሚሆን ሳቅበት አልደበቀኝም። ልጆች ለወላጆች ወላጆች ይናደዱብናል ወይ ደግሞ ይነጫነጩብናል፣ ይቆጡናል ብላችሁ ለወላጅ መናገር አታቆሙ። መናገራችሁ ይጠቅማችኋል። እኔና እሱ በእውነት እንደ ጓደኛ የገባበትን ነገር ያደረገውን ነገር ሳይቀር ይነግረኛል። በመንገሩ እመክረዋለሁ። በሰዓቱ እሺ ብሎኝ ይወጣል። ግን ያው እዛ ያለው ነገር ደግሞ ስለሚጠብቀው ይመለስበታል። እግዚአብሔር ግን በዚህ መሀል ጣልቃ ይገባና እንደው እውነት የድንግል ማርያም ልጅ ኢየሱስ ክርስቶስ እውነት ምድርን ሁሉ ይውረሳት። በእውነት ነው የምልሽ፣ በጣም ነው የማመሰግነው። እግዚአብሔር እንደው ክብር ይበልልኝ። እንደው በእውነት ነው የምልሽ፣ በቃ ክብር እናትና ልጁ ይክበሩልኝ። በጣም ነው የማመሰግነው።
ሴጣን እግዚአብሔር መክሊቱን ያስቀመጠበት ልጅ ላይ ይበረታል። ከመክሊቱ ሊያጨናግፍሽ እኔ አላዛር እዚህ ይደርሳል ብሎ ሴጣን ቅድሚያ ስለሚያስብ ነው ትላንት ላይ እኔ በአጭር ሊያስቀረኝ ያስበው። ገብቶሻል? ከዚህ ሱስ መውጣት የምትፈልጉ ሰዎች እባካችሁን አንድ መፍትሄ ልንገራችሁ። በዙሪያችሁ ያሉትን ጓደኞች በሙሉ አቁሙ። እኔ ማዘር ያደረገችው ወንድሜ ጋር ስትልከኝ ሲሜን ብቻ ነው የወሰደችው። ምንም ሌላ አላደረገችም። ሲሜን ወሰደችና ሂድ። ሁሉም በዙሪያ ያሉት ሰዎች ቀሩ ከዛ ሲም ጋር። ገብቶሻል አይደለ? በዙሪያችሁ ያሉትን ሰዎች ተዋቸው። አይጠቅሙህም ወንድሜ፣ አይጠቅምህም።
ከነሱ የተለያየ ጊዜ ራስህን ታየዋለህ። ትላንት በልጅነት ስትመኝበት የነበረውን ህልምህ ላይ የኖርክ የዛኔ ራስህን ታገኘዋለህ። አሁን ግን በዙሪያ ያለው ጓደኛ ያጠፋሃል። ጓደኛዬ፣ ልጃችሁን በቻላችሁት አቅም treat አድርጉት። የፈለገ ሱሰኛ ይሁን፣ ይቆሽሽ፣ ይግማ፣ በቃ ከሰው በታች ይሁን፣ ሰው ይናቀው፣ ይሄ ይባል፣
አንድ ቀን ይለወጣል። በእውነት አንድ ቀን ይቀየራል። ጸሎት አታቋርጡ፣ እናንተም አታርቁት፣ treat አድርጉት፣ ጠይቁት። በመሀል ደግሞ እግዚአብሔር ጣልቃ ይገባና ይቀይርላችኋል።
በርቱልን። በጣም እናመሰግናለን።
እናመሰግናለን።
በጣም ይቅርታ እንግዲህ።
መዳን ዩቱብን subscribe አድርጉ እንዳትረሱ።
አሁን ይሄን ነገር ነው እኔ አሁን በጣም እያሳስበኝ ያለው። በጣም አብዛኞቻችሁ የሚያዩ ሰዎች subscribe ሳያደርጉኝ ነው የሚያዩት እና
ለምን አድርጉ እንጂ እንዴ፣ አድርጉ አድርጉ።
Like share አድርጉለት።
አዎ፣ like፣ share፣ subscribe ማድረግን አትርሱ። ቤቢዬ በጣም እናመሰግናለን። ተባረክ።
ወዳጅ ቢሉሽ ወዳጅ በወዳጅ ከወዳጅ በላይ ነሽ፣ እህት ቢሉሽ ወንድም ወንድም ሁሉን ታስንቂያለሽ ማማዬ።
በእውነት ተባረክልኝ።
በጣም ነው
እኛም እንወድሃለን።
እሺ።
መልካም ቀን ይሁንላችሁ።
አሜን ለሁላችንም።
በርቱ ወጣቶች ጠንክሩልኝ። የኔ ወንድሞች ወዳችኋለሁ። ይህን ቪዲዮ እስከዚህ ሰዓት ካያችሁት እናንተ የኛ የስጋ ዘመድ ናችሁ ማለት ነው።
በቃ ቤተሰብ ሆነናል።
እንወዳችኋለን።
እሺ።
ማማዬ ማማዬ።